ግምታችሁ እንዳይበላሽ ነው ትልቁ የመጽሐፍ ቅዱሱ ህይወት። ግምታችሁ እንዳይበላሽ እንዲህ አለ፣ የዘላለም ህይወት አለ ብለን የምናምን እኛ፣ አያችሁ፣ ምታምነው የዘላለም ህይወት አለ ብለን የምናምን እዚህ ምድር ብቻ ተስፋ ብናደርግ ከሁሉም የተጣልን ሰዎች ነን። ለዚህ ከሁሉ ነገር ተጥለህ ያለ ሰው ነኝ ብለህ ካመንክ ምን አይነት ሰው ነህ ማለት ተጥለህ ከተገኘ፣ ግምትህ ከተበላሽ። By the way አእምሮክ እንደ አምፖል ነው። አእምሮክ እንደ አምፖል ነው። የፈለገውን ያበራል፣ የሰጠኸውን ማለት ነው። ለምሳሌ ጭንቀትን ካበራለት መጨነቅ ትጀምራለህ። ፓም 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 በቃ መጨነቅ ትጀምራለህ። አንድ ሰው ምበላው የለኝም ብሎ እብድ ሆኖ ሊወጣ ይችላል። ምክንያቱም ምንም ተስፋ የለኝም፣ ከስራ ተባርሬያለሁ ምናምን ብሎ ከዛ የተነሳ ጨርቁን ጥሎ ሊያብድ ይችላል። አንዱ ሰው ደግሞ ምንም ደንታ የለውም። ጠዋት ተነስቶ የወፎችን አፍ እየዘጋ የኔንም አፍ ምን ይላል ይዘጋል ብሎ ይወጣል። ከዛ በኋላ በረንዳ የሚያድር ሰውዬ ምንም ችግር የለበትም። እንዴት ማን እንደሚያበላው እንዴት እንደሚበላ አቅም ብቻ በልቶ ይኖራል። ይህን ስንት ዓመት ኖርኮ ስል 26 ዓመት በረንዳ ላይ። አዎ ይሄ ሰውዬ ገና ለ3 ቀን አቅቶ ጨርቁን ጥሎ ሄዷል። በሁለቱ መካከል ያለው ልዩነት ምንድን ነው ሲባል ሰዎቹ አእምሯቸውን እንዳሰለጠኑት ነው። ሌላ ነገር አእምሯቸውን እንዳሰለጠ አሁን ተመልከት፣ ይጨንቀኛል ይጨንቀኛል። እኔ ልንገርህ፣ ሴጣን አያስጨንቅህ፣ አንተ ነው የምትጨነቀው። ደግሜ እላለሁ፣ ሴጣን አያስጨንቅህ። ብዙዎቻችን የምናስበው ሴጣን ተጫጭኖ አስጨንቅ፣ የት ጋር መጥቶ ይጫጫናል? ምን ጋር አድርጎ ይመጣ? አንተ ጋር መልአክ አለ፣ አንተ ጋር የጌታ መንፈስ አለ፣ አንተ ጋር የሚከልል አለ። ነገር ግን አንተ ግን አንተን ማሸነፍ ትችላለህ። ሴጣን አንተን ማሸነፍ አይችልም። እስቲ አሜን በል እስቲ። ሴጣን አያሸንፍም። እኔ እውነቱን ላውራ፣ ይሄንን አሁን ትቀበለኛለህ ብዬ ብዙ ህልም የለኝም። ነገር ግን አንድ ቀን የዛሬ 5 ዓመት ወይ ምናምን ምንድን ህልሙን ምን እውነት እኮ ነው ብለህ ትይዛለህ። ምክንያቱም አእምሮክን ሳሳርፈው አንተም ታርፋለህ። አእምሮ ካላረፈ አንተ አታርፍም። ለምሳሌ አሁን እንደ ሌላ church ጠዋት ተነስተህ በጌታ በኢየሱስ ስም ከጎንደር የምትመጣ ከምን የምትመጣ እያልክ አትጮህ። ምክንያቱም ገና ጨርሰህ ከጎንደር ጨርሰህ ቁጭ ባልክ ጊዜ ወሎ ይላል፣ ወሎ ትላለህ። እሱን ሳትጨርስ የሀገር ውስጡን ከጨረስክ በኋላ ከትንሽ ደቂቃ በኋላ የሱዳን መንፈስ ይላል። የሱዳን መንፈስ እዚህ ቤት በል ብትባል አትልም። ለምን አትልም? ምክንያቱም አእምሮክ ይሄን ሊቀበል ምን አይል። የሱዳኑም መንፈስ እዚሁ ነው፣ የወሎም፣ የጎንደሩም፣ የደቡቡም፣ የሰሜኑም፣ የምዕራቡም የሁሉም መንፈስ እዚህ ነው። ምን ችግር አለ? በእነሱ በጠላቶች መካከል ግዛ ተብያለሁ ብለህ ምንድን በጠላቶች እንዳለ ሆኖ መግዛት ምን ትላለህ? ትችላለህ። አየህ አሁን አእምሮክን ስላስተማርኩት እንጂ ቢሆን ኖሮ ወይ ሄደህ አብረክ ትጯጯሃለህ። እሰረው ብለህ ታሰረ። አሁን አእምሮ ካለክ ታሰረ። በኢየሱስ ስም የታሰሩ ይሁኑ። ዘጋ። ማን ፈታቸው ታዲያ ተመልሰው የሚመጡት? አየህ ቆም ብለህ ስታይ አእምሮክ እውነትም ማን ፈቷቸው ነው እኔ ነኝ ማለት ነው የፈታኋቸው ብለህ ትጀምራለህ። አየህ አሁን አእምሮክ ወዲያውኑ አንድ እውቀትን ሲያቅ ሌላኛውን እውቀት የህይወት system ውስጥ ይገባል። ለምንድን ነው ሐዋርያት ስራ ላይ አትመለከትም? ከጨቡዴ ጋር ያለ የጦርነት system አትመለከትም። They are so free፣ free ናቸው። ለምንድን ነው free የሆኑት? ምክንያቱም ምንድን ነው የተማሩት የእውቀታቸው አይነት advance ስለሄደ እኛ ተመልሰን የቡሩንቲቻ የምንትቻ መንፈስ እያለን በቃ መከራችንን የምናየው እኛው ራሳችንን፣ አእምሯችን የሰማውን ነው፣ አእምሯችን ያወቀውን ነው፣ አእምሯችን እንደዚህና እንደዛ ያለውን ነው። ያንኑ ነው ምን ደግመን ምን የምንለው የምንማረውም የምንሰማውም የምናካሂደው። ስለዚህ አእምሮክ በመንፈሳዊ ዓለም ላይ ትልቅ ተጽዕኖን አምጥቶብሃል። Even though መንፈስ የሆንከው ሰው እንኳን ብትሆን የሚያሳዝነው ነገር አእምሮ ግን ባለቤት ሆኖ ያንቀሳቅሳል። ደግሜ እላለሁ፣ አእምሮክ ባለቤት ሆኖ ያንቀሳቅሳል። ስለዚህ እንዴት እናምልጠው? እንዴት ብለን ወደሚቀጥለው ምዕራፍ እንሄድ? አእምሮክ ልክ እንደ አምፖል ነው፣ የሰጠኸውን ያበራል። በቃ አለቀ። ሌላ ምንም ችግር የለም። የሰጠኸውን ያበራል። ችግር ስጠው፣ ችግሩን እንደ magnify አድርጎ ያበራል። ስንት ሻማ እንዲሆንልህ ትፈልጋለህ ይላል። 100 ሻማ፣ 200 ሻማ፣ ባለ ሊድሉ ወይስ በየትኛው side ይሁንልህ? አንተ እንዳጋልከው አእምሮ ግሎ ይቀመጣል። አሁንም የምጠይቅ ጥያቄ መንፈሳዊ ዓለምክን ለማሸነፍ የምትፈልግ ሰው ከሆንክ፣ መንፈሳዊ ህይወትን ማሳደግ የምትፈልግ ሰው ከሆንክ ጦርነትህን የመጨረስ ጉዳይ ያንተ ነው። አንተ ነህ ባለቤቱ፣ ሌላ ማንም የለም። ለመናደድም ለመደሰትም አእምሮህን ታበረዋለህ፣ ታጠፈዋለህ። Alright፣ በምትኖረው ኑሮ ማፈር ካልጀመርክ ኑሮህን ተደስተበት ነው የምትኖረው። Wake up! አሁን ጦርነትህን ከራስ ጋር አድርገው። ጦርነቱን ደጅ አታርገው። ጦርነቱን ከራስ ጋር አድርገው። ጦርነቱን እንዴት ላሸንፍ ብለህ ራስን አሸንፍ። ስለዚህ መናደድም ማፈርም መደሰትም መዋረድም ምኑም ያለው አንተ ውስጥ ነው። ተዋርጃለሁ አንተ ውስጥ ነው። ወድቄያለሁ አንተ ውስጥ ነው። ጠፍቻለሁ አንተ ውስጥ ነው። ወይ አልተሳካም አንተ ውስጥ ነው። እየሄድኩ ነው አንተ ውስጥ ነው። ቆሜያለሁም አንተ ውስጥ ነው። ምንም እድገት የለኝም አንተ ውስጥ ነው። እያደግኩ ነው አንተ ውስጥ ነው። All in all በቃ ነገር ያለው አንተ ውስጥ ነው።
ስለዚህ አንተ ራስን ማስተካከል በደንብ ተረዳ። የትኛውን energy ነው ከፍ የምታደርገው ወይንም የትኛውን energy ነው የምትጠቀመው? ለህይወትህ ለመኖር የትኛውን energy ነው፣ የትኛው የአእምሮ ክፍልህን ነው የምትጠቀመው? የትኛውን ነው የምታበራው? Positive ን፣ negative ን፣ ወይንም ደግሞ ከእግዚአብሔር ጋር የተቀበልከውን ወይንስ የዓለምን ወይም system ኡ ያወራህን እሱን ነው ተቀብለህ የምታበራለት? ያንኑ ነው የምትሆነው። በቃ ያበራኸውን ያንኑ ነው የምትሆነው። ለምሳሌ I feel ዛሬ በጣም በጣም ደስ ብሎኛል። ለምን ሲባል የለበስኩት አዲስ ልብስ ነው። አንተን አዲስ ነው ያልከው የት እናቅላለን? ነገር ግን ምንድነው ሲባል አዲስ ስለለበስ አካሄድህን ሁሉ በቃ ዘና ፈታ ብለህ ትሄዳለህ። ለምንድነው ሲባል ነገር ግን ይሄ ልብሴን እኮ ማስታወቂያ አድርጌዋለሁ፣ ሰዎች ሁሉ ይሄ ልብስን አውቀውታል። ስለዚህ ብለህ ተሸማቀ ደግሞ ኩር ብለህ የምትሄደው አንተ። እኛ የአንተ አዲስ ይሁን አሮጌውን የት እናውቃለን? አናውቅም። ነገር ግን ጭንቅላትህ አሮጌ ነው የለበስከው፣ አሮጌ ነው ብለህ አንተው ራስህን ስሜትህን ቁጭ አድርገህ የምታወራው አንተው ራስህን የተሰማ እንጂ ምንም ሌላ ነገር የለም። አሁን እንዴት አድርገን እንለውጠው ነው? በቃ ይህን energy እንቀይረው እስቲ። አንድ ጊዜ ቆም በልና ወደ ኋላ የሚለወጥ ነገር የለም። በደምብ ስማ። ወደ ኋላ የሚለወጥ ነገር የለም። ወደፊት ነው የሚለወጠው ነገር። እግዚአብሔርም የኋላ ነገር አይገባውም፣ ወደፊት ነው የሚገባው። ምክንያቱም የኋላው ነገር already ኋላ ነው፣ በቃ አለቀ። Game is over። ከዛ ጋር አንተ ህብረት የለም። እንደገና ጊዜ ተመልሶ ለአንተ አይኖርም። ሌላ ጊዜ ነው የሚጠብቅ ከፊት። በቃ ለማንም ሰው እድል የተሰጠው 24 ሰዓት ነው። የማንም ሰው እድሜ 24 ሰዓት ነው። ከ24 ሰዓት በኋላ አዲስ ነው። ያችን እድሜ ተቀጥለ እንደገና በአዲስ መልክ መጓዝም የማድረግም የመፈጸም። ኃጢአት ሰርተባታል፣ በድለሃል፣ ገለሃል፣ ዋሽተሃል፣ ቀጥፈሃል፣ whatever አድርገሃል። በቃ አረክ፣ finish። ከዛስ አሁን ምንድን ነው? በቃ አለቀ። አዲስ 24 ሰዓት brand new፣ ምንም ያልተሰራበት፣ ልትሰራበት፣ ልታደርግበት፣ ልትነሳበት፣ ልትከብርበት፣ ልትቆምበት፣ ልትወጣበት የምትችል 24 ሰዓት ፊት ላለ። ስለዚህ ምን ቀጥላት የተሰጠች ይችን 24 ሰዓት ደግሞ ብልጥ የሆነ ሰው በየደቂቃው ከፍሎ ይቼ እኔ ናት፣ ይቼ እኔ ናት እያለ ይጠቀምባታል። ራሱን ያስደስትበታል። ያን ያስደስትበታል። በምን ያስደስታል? በግምቱ ያስደስታል። ግምቱ ምንድን ነው ሲባል ባስገባው ነገር ምን አስገብተሃል? በዛ በማብራትህ ደስ ይላል። I see ስለ ራሴ ከፍተኛ ነገር፣ ደግ ነገር፣ መልካም ነገር፣ በጎ ነገር፣ ከፍታ ነገር፣ እንደዚህ ነገር፣ እንደዛ ነገር ብለህ ራስህን የማስተማር ጉዳይ። Wake up, wake up, wake up። ወደ ኋላ አትመለስ። ከዚህ ቀደም ነበረ እዚህ ህይወቴን ጥሩ የነበረው፣ ከዚህ ቀደም ነው። በቃ ከዚህ ቀደምም ህይወት ቀረ መጣ doesn't matter።